የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማቅረብ ጀመር። ዋና ዋናዎቹን በቅድሚያ፣ በአማራ ክልል በርካታ የሚሊሻና አድማ ብተና አባላት የፋኖ ኃይሎችን እየተቀላቀሉ ስለመሆኑ ተነገረም። የክልሉ ብልጽግና ወደ አሜሪካ ያላቀኑ ባለስልጣናት ደግሞ የወቅታዊ ጉዳዮች ስብሰባ ላይ ስለመሆናቸው ተሰምቷል። በተለያዩ ስፍራዎች የሚደረጉ ውጊያዎችም እንደቀጠሉ ናቸው። ተጨማሪውን ይዘናል። ይህ በእንዲህ እንዳለ መከላከያም በጎጃም የጦር መሳሪያ መጠገኛ ማሽን ተቆጣጠርኩ ብሏል። በሌላ በኩል አገዛዙ ሶማሌላንድ አሰፍሯለሁ ያለውን የባህር ኃይል ኮማንዶ አማራ ክልል ሰሜን ሸዋ አስገብቶ እየተዋጋ ስለመሆኑ ገልጿል። ሰሙታላችሁም። ጠቅላይ ሚኒስትሩ ይቅርታ ለመጠየቅ ወደ ወልቂጤ ሊጓዙ ነው። ይህንን ለማሳካትም ጠቅላይ ሚኒስትሩና የሀገር ሽማግሌ ናቸው የተባሉ ሰዎች ከስምምነት መድረሳቸውን ሰምተናል። ከምንጮቻችን የተገኘው መረጃ ይቀርባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ታሰሩ። ሊቀ አእላፍ ቀሲስ በላይ በፖሊስ ቁጥጥር ስር የዋሉት ከገንዘብ ዝውውር ጋር በተያያዘ ምክንያት ነውም ተብሏል። ተጨማሪውን ትሰማላችሁ። የመንግስት ሰራተኞችን ደሞዝ ላለመጨመር በሚል በፈረቃ እንዲሰሩ ለማድረግ የተያዘው እቅድ መቆሙ ተሰማም። ገቢራዊ ይሆናል አይሆንም የሚለው ጉዳይም አጠራጥሯል። ይህ በእንዲህ እንዳለ የአዲስ አበባ ከተማ አስተዳደርን ያፈረሰውና እንደሚመቸው አድርጎ የቀየጠው የብልጽግናው መንግስት የፌደራል መንግስት ሰራተኞች ላይም ተመሳሳይ እርምጃ ሊወስድ ስለመሆኑ ታውቋል። እነዚህን መረጃዎች በስፋት እንመለከታለን። በሀገሪቱ በተለያዩ አካባቢዎች የሚፈጸሙ እገታዎች አሁንም እንደቀጠሉ ናቸው። የኤርትራዊው ታጋች ጉዳይ ደግሞ መነጋገሪያ ሆኗል። በዘገባችን እንዳስሰዋለን። ኢራን ከእስራኤል ሊሰነዘር የሚችል ማንኛውንም ጥቃት ለመመከት ዝግጅት እያደረገች ስለመሆኑ ገለጸች። የኢራኑ ፕሬዝደንትም በሀገሪቱ ወታደራዊ ቀን ላይ ለየትኛውም ጥቃት አጻፋችን የከፋ ይሆናል ሲሉ ዝቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትሆኑ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ።
የሴራርካብ የደም መንበር አሁንም በአማዞን እና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።
በአማራ ክልል በርካታ የሚሊሻና አድማ ብተና አባላት የፋኖ ኃይሎችን እየተቀላቀሉ መሆኑ ተነገርም። የክልሉ ብልጽግና ወደ አሜሪካ ያላቀኑ ባለስልጣናት ደግሞ የወቅታዊ ጉዳዮች ስብሰባ ላይ ስለመሆናቸው ተሰምቷል። በክልሉ የተለያዩ ስፍራዎች የሚደረጉ ውጊያዎችም እንደቀጠሉ ናቸው። በደቡብ ጎንደር ዞን ከሰሞኑ አንዲት አጎና የተባለች አነስተኛ ከተማ የተቃጠለችበትን አካባቢ ጨምሮም በበርካታ ስፍራዎች ላይ የደፈጣ ጥቃቶች ተፈጽሟል። የተኩስ ልውውጦችም ተደርጓል። ልጫ ተብሎ በሚጠራው አካባቢ ከባድ ውጊያ ስለመደረጉ የሚገልጹት የአካባቢ ምንጮች በጋይንትና ስማዳ መካከል ባለ ስፍራ ላይ በተፈጸመ የደፈጣ ጥቃት ደግሞም በርካታ የመንግስት ኃይሎች ለመገደላቸው ምክንያት ስለመሆኑ ገልጿል። በሰሜን ጎንደር ዞን ዳባት ከተማ ዙሪያ ውጊያዎች መቀስቀሳቸውም ተነግሯል። ይህ የሆነው ደግሞ ትናንት ምሽት የፋኖ ኃይሎች ወደ ከተማ በመግባት ጥቃቶችን ከሰነዘሩ በኋላ ነው። በምሽቱ ጥቃትም በፖሊስ ጣቢያዎችና በመከላከያ ሰራዊቱ ካምፕ ውስጥ የነበሩ የመንግስት ኃይሎች ጉዳት እንደደረሰባቸው ተሰምቷል። በደቡብ ወሎ አምባሰል ወረዳ ሮቢት ተብሎ በሚጠራው አካባቢም የተኩስ ልውውጥ ስለመከፈቱ ታውቋል። የዚህ አካባቢ ውጊያ በከባድ መሳሪያ የታገዘ ጭምር ነው። ጎንደር ከተማ አቅራቢያ በሚገኙ ስፍራዎች እንደ ደንገል ባሉ ቦታዎች በተለይም ትናንት ሰዎች የተገደሉባቸው ጥቃቶችም ተከፍቷል። በሰሜን ሸዋ ይፋት ቀጠና ላለፉት 3 ቀናት የተደረገው ውጊያ ደግሞ ሄሊኮፕተሮች ጭምር የተሳተፉበት በዋናነት ኮማንዶዎች ለልዩ ተልዕኮ የተሰማሩበት ነው። እንዲህ ባለው ሁኔታ ውስጥ የሚገኘውን ክልሉን እየመሩ የሚገኙት የአማራ ክልል ብልጽግና ባለስልጣናት ዋና ዋናዎቹ ወደ አሜሪካ ያቀኑ ሲሆን ቀሪዎቹ ደግሞ ዛሬ በወቅታዊ ጉዳዮች ላይ ለስብሰባ ተቀምጠዋል ነው የተባለው። ባለፉት ተከታታይ ሳምንታት ህዝቡ ከኛ ጎን እንዲሆን ያስቻለ ስራ ሰርተናል የሚል ግምገማ እንዳላቸውም በምክትል ርዕሰ መስተዳድሩ አማካኝነት ሲናገሩት ሰምቷል። ይህንን ስብሰባ ማድረግ እንደጀመሩ ያሳወቁት ደግሞ ህወሓት ወረራ ፈጽሞብናል የሚል የጦርነት አዋጅ መግለጫ ካወጡ በኋላ ነው። ይህ በእንዲህ እንዳለ በክልሉ በበርካታ ስፍራዎች የሚገኙ የክልሉ የጸጥታ አካላት ወደ ፋኖ ኃይሎች እየተቀላቀሉ ስለመሆኑ ተነግሯል። በሰሜን ወሎና ደቡብ ጎንደር አካባቢዎች ያለው ደግሞ በአብነት የሚነሳ ነው። በተለይም ከሰሞኑ በራያ አላማጣ አካባቢዎች የተፈጠሩት ክስተቶች ደግሞ ለዚህ አስተዋጽኦ አበርክተዋል ይላሉ ጉዳዩን በቅርበት የሚከታተሉ አካላት። ይህ በእንዲህ እንዳለ መከላከያ በጎጃም የጦር መሳሪያ መጠገኛ ማሽን ተቆጣጠርኩ አለም። በሌላ በኩል አገዛዙ ሶማሌላንድ አሰፍሯለሁ ያለው የባህር ኃይል ኮማንዶ አማራ ክልል ሰሜን ሸዋ አስገብቶ እየተዋጋ ስለመሆኑ ገልጿል። ሁሉም ሀገራዊና ወታደራዊ አቅሞች በሀገር ውስጥ የእርስ በርስ ጦርነት ላይ ያሰማራው የብልጽግናው መንግስት በጎጃም የተለያዩ አካባቢዎች የቤት ለቤት ጥቃትና አሰሳ መጀመሩም ተሰምቷል። ከነዚህ መካከል ደግሞ ሞጣ፣ ቢቡኝ፣ ሁለት እጁ እነሴ ይጠቀሳሉ። በሞጣ ተደረገ በተባለ ፍተሻ ደግሞ የጦር መሳሪያ መጠገኛ ማሽን አገኘሁ ነው ያለው የመከላከያ ሰራዊቱም። እነዚህ ማሽኖች ምን አይነት መሳሪያ የሚጠግኑና ከየት የመጡ እንደሆኑ ግን ግልጽ አይደለም። በሌላ በኩል መከላከያ ሶማሌላንድ አሰፍሯለሁ ያለውና ለባህር ላይ ውጊያ እንዳሰለጠነው ሲናገርለት የነበረው የባህር ኃይሉን ኮማንዶም በአማራ ክልል ሰሜን ሸዋ እንዳሰማራው ገልጿል። ከ2 ቀናት በፊት የአካባቢውን የመንግስት ጦር ከሚመሩት አዛዦች አንዱ የሆኑት ጀነራል አበባው ሰይድ ከሁለት ወረዳ በስተቀር ሁሉንም አካባቢዎች ነጻ አውጥተናቸዋል ካሉ በኋላም የባህር ኃይሉ አዛዥ ደግሞ በሁሉም የሰሜን ሸዋ ወረዳዎች ኮማንዶዎች እንደተሰማሩ ነው የተናገሩት። ማሪን ኮማንዶ የሚሉትን ይህንን የባህር ኃይል የጦር ክፍል በሰሜን ሸዋ ደጋማና ቆላማ ቦታዎች ያዘመቱ ስለመሆናቸው የገለጹት የባህር ኃይል አዛዡ ሬር አድሚራል ናስር አባዲጋም ከዞኑ በተጨማሪ በሌሎች የክልሉ አካባቢዎችም እንደዘመተ ተናግሯል። በዚህ መልኩ እየተዋጋ እንደሆነ የገለጹት የባህር ኃይላቸው ኮማንዶ በመርከብ ላይ በባህር ላይ ከሚሰጠው ተልዕኮ በተጨማሪም በማንኛውም ጊዜ ግዳጁን የሚወጣ ኃይል ነው ብለውታል። የአዲስ አበባ ከተማ አስተዳደርን ያፈረሰውና እንዲመቸው አድርጎ የቀየጠው የብልጽግናው መንግስት የፌዴራል መንግስት ተቋማት ሰራተኞች ላይም ተመሳሳይ እርምጃ ሊወስድ መሆኑ ተሰማ። የአገዛዙ ካቢኔ ይህንን ስራ ለመስራት የሚያስችለውን አዋጅ ማርቀቁንም ገልጿል። የአንድ ብሔር አባላት በመንግስት ቢሮክራሲ ውስጥ በዝተዋል በሚልና በዋናነት ደግሞ የአማራ ብሔር ተወላጅ የሆኑ የመንግስት ሰራተኞችን ለመቀነስ ከደረጃም ዝቅ ለማድረግ ያለመ ሆኗል የተባለለት የሲቪል ሰርቪስ ማሻሻያ ውስጥ መግባቱም ተነግሮለታል። በአዲስ አበባ ከተማ መስተዳደር ውስጥ የአንድ ብሔር አባላት ከ40% መብለጥ የለባቸውም በሚል ስሌት የተፈጸመው የከተማ ቢሮክራሲ ቅይጥ አነጋጋሪ ሆኖ ካለፈ በኋላም አሁን ደግሞ የፌዴራሉን ሲቪል ሰርቪስ ለመቀነስና ከደረጃ ለማሳነስ የሚያስችል ስራ ሊሰራ ስለመሆኑ ነው የተነገረው። ለዚህም በሚኒስትሮች ምክር ቤት ረቂቅ አዋጅ የተዘጋጀ ሲሆን ወደ ብልጽግናው ፓርላማም ተመርቷል። ከጊዜው ጋር የሚራመድ የአሰራር ስርዓት ለመዘርጋት የሚያስችል በሚል የተሰናዳው ይህ ረቂቅ አዋጅ የፌዴራል መንግስት ሰራተኞች አዋጅ የሚል ስያሜም ተሰጥቶታል። ይህንን ሊያደርጉ እንደሚችሉ አስቀድመው ፍንጭ ሰጥተው የነበሩ ጠቅላይ ሚኒስትር አብይ በቅርቡ ተቃዋሚዎች ከሚሏቸው የጦርነትና የጥፋት አጋር ፓርቲዎች ጋር ባደረጉት ውይይት ላይ የሲቪል ሰርቪስ ማሻሻያው ተቃውሞ እንዳይገጥመው አግዙን ማለታቸው አይዘነጋም።
ጥናት ተጠንቶ ስራ ተጀምሯል። ይሄን ቀረብ ብላችሁ ማገዝ አለባችሁ። ሲቪል ሰርቪሱን ካላሻሻልን በስተቀረ ለዓመታት የቆየ ስለሆነ ሌብነቱም፣ የአሰራር ስርዓቱም፣ ዘመናዊነቱም፣ ለጥያቄ ፈጣን ምላሽ መስጠቱም በምትፈልጉት ልክ መሆን አይችልም። ሪፎርም እናርግ ስንል ካልፈቀዳችሁ ወይም ካላገዛችሁ ችግሩን ብቻ በመናገር መፍትሄ አናመጣም።
ጠቅላይ ሚኒስትሩ ይቅርታ ለመጠየቅ ወደ ወልቂጤ ሊጓዙ ነው። ይህንን ለማሳካትም ጠቅላይ ሚኒስትሩና የሀገር ሽማግሌ ናቸው የተባሉ ሰዎች ከስምምነት መድረሳቸው ሰምተናል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በሚል በተባበሩት መንግስታት ድርጅት ጭምር በህዝባቸው ላይ የጦር ወንጀል የፈጸመ መንግስት የሚመሩ መሆናቸው የተነገራላቸው የምድራችንን ውድ ጦርነት በማካሄድም በ21ኛው ክፍለ ዘመን ቀዳሚ ናቸው። በጦርነትና በረሃብ እንዲሞት አድርገውታል ከሚባለው ህዝብ በተጨማሪ በህይወት ያለውንም በንግግሮቻቸውና ድርጊቶቻቸው ደጋግመው እንደዘለፉትና እንዳስከፉት ይነገራል። ይሁን እንጂ እሳቸው አንድም ጊዜ ይቅርታ ሲጠይቁም ሆነ ጥፋታቸውን አምነው ሲጸጸቱ አልተስተዋሉም። ይልቁንስ የሰራሁት ስራ ሁሉ የሚጠቅም ነው፣ የሚጸጽተኝ ነገር የለም፣ ገነትንም ወርሳለሁ ሲሉ ደጋግመው ሲናገሩ ይደመጣሉ። በዚህ መልኩ ጸጸት አይነካኝም የሚሉት ጠቅላይ ሚኒስትር አብይ ህዝብ ግን ተጸጽቶ ይቅርታ ይጠይቀኝ ማለታቸውን መዘገባችን ይታወሳል። ጠቅላይ ሚኒስትሩ ይቅርታ ሊጠይቁኝ ይገባል ያሉት ደግሞ የጉራጌ ህዝብን መሆኑን መግለጻችን አይዘነጋም። መጋቢት 16 2015 ወልቂጤ ከተማ ከተመረጡ የዞን ነዋሪዎች ጋር ውይይት ለማድረግ በሄዱበት ወቅትም በተሳታፊዎች ምርጫ ቅሬታ የተሰማቸው የከተማው ነዋሪዎች ቤት ውስጥ የመቀመጥ አድማ በማድረጋቸው ጠቅላይ ሚኒስትሩ በወቅቱ ቁጣ ውስጥ ገብተው እንደነበር ያስታወሱት ምንጮች በዚህ በመከፋታቸውም ህዝቡ ይቅርታ ሊጠይቀኝ ይገባል ማለታቸውን ተከትሎም ይቅርታ የሚጠይቅ ኮሚቴ ተቋቁሞ ስራ ሲሰራ ከርመዋል ብሏል። በዚህም በህዝብ ስም ይቅርታ ለመጠየቅ የተዘጋጀው ኮሚቴ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳደር አቶ እንዳሻው ጣሰውና የጉራጌ ዞን አስተዳደር አቶ ላጫ ጋሩማ የሚመሩት ኮሚቴ ለመንግስት ታዛዥና ታማኝ ናቸው የተባሉ ሽማግሌዎች፣ ነጋዴዎችን፣ ሴቶችና በጥቅም ትስስር የፈጠሩ ወጣቶችን አካቶ ቤተ መንግስት ሲመላለስ መቆየቱ ተሰምቷል። የዞኑ አመራሮችም ህዝቡን አሳምነው በአስቸኳይ ህዝቡ ይቅርታ እንዲጠይቃቸው እንዲያደርጉ ጠቅላይ ሚኒስትሩ በተደጋጋሚ ትዕዛዝ ሰጥቷቸዋል ያሉት ምንጮቹም ይህንን ያደናቅፋሉ የተባሉ ሰዎችም የኮሚቴው አመራሮች እንዲታሰሩ ሲያደርጉ ከርመዋል ብሏል። በዚህም በጉራጌ ማህበረሰብ ውስጥ ንቁ እንቅስቃሴ የሚያደርጉ ወጣቶች ከወልቂጤና ከአዲስ አበባ ስራችንን በፌስቡክ ይረብሹብናል በማለት በጅምላ ታፍሰው በተለያዩ እስር ቤቶች ውስጥ መታጎራቸውን የገለጹት ምንጮች ጠቅላይ ሚኒስትሩ ከሽማግሌዎቹ ጋር በደረሱት ስምምነት መሰረትም በዛው በወልቂጤ ከተማ ይቅርታ እንዲጠየቁና ወደዛ እንዲሄዱ ተወስኗል ተብሏል። በ2015 ዓ.ም ወደ ወልቂጤ ሲሄዱ አቀባበል አልተደረገልኝም፣ ተቃውሞ ገጥሞኛል በሚል ቂም መያዛቸው ከዚህ በፊት ላናገሯቸው ሽማግሌዎችና አመራሮች በተደጋጋሚ በግልጽ ተናግረዋል የሚሉት ምንጮቹም ሽማግሌዎቹና አመራሮቹ የይቅርታ መድረኩን ማሰናዳት የፈለጉት በአዲስ አበባ መድረክ የነበረ ቢሆንም ጠቅላይ ሚኒስትሩ እኔው ራሴው እዛው እመጣለሁ በማለታቸው መድረኩ በወልቂጤ ሊደረግ ነው ሲሉም ገልጸውልናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ታሰሩ። ሊቀ አእላፍ ቀሲስ በላይ በፖሊስ ቁጥጥር ስር የዋሉት ከገንዘብ ዝውውር ጋር በተያያዘ ምክንያት ነው ተብሏል። ቀሲስ በላይ መኮንን በሚል በብዙዎች ዘንድ የሚታወቁት ሊቀ አእላፍ በላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ልዩነት ፈጥረው የኦሮሚያ ቤተ ክህነት አደራጅ ነን በማለታቸው ስልጣነ ክህነታቸው ታግዶ እንደነበር የሚታወስ ነው። ይሁን እንጂ ተደረገ በተባለ ንግግር ጉዳዩ ተፈቶ በፓትርያርኩም የጠቅላይ ቤተ ክህነቱ ምክትል ስራ አስኪያጅ ሆኖ መሾማቸውም ይታወቃል። እኒህ የቤተ ክርስቲያኑ ሰው ከትናንት በስቲያ በፖሊስ ቁጥጥር ስር መዋላቸው ተነግሯል። አፍሪካ ህብረት አካባቢ በጸጥታ አካላት ከተያዙ በኋላም ልደታ አካባቢ ወደሚገኝ የፖሊስ ጣቢያ ተወስደዋል ያለው ደግሞ ዋዜማ ነው። ምክትል ስራ አስኪያጁ በጸጥታ አካላት ቁጥጥር ስር እንዲውሉ ምክንያት ሆኗል የተባለው ደግሞም እዛው አፍሪካ ህብረት ግቢ አካባቢ ውስጥ የሚገኝ የኢትዮጵያ ንግድ ባንክ አገልግሎትን ለማግኘት ባቀኑበት ወቅት ከፍተኛ መጠን ያለው ገንዘብ ወደ ግል አካውንታቸው ሊያዘዋውሩ ሲሉ ነው ተብሏል። እኒህ የቤተ ክርስቲያኑ ሰው ወደ ግል አካውንታቸው ለማንቀሳቀስ የባንኩ ባለሙያዎችን የጠየቁት ገንዘብ መጠን ደግሞም በሚሊዮን ዶላር የሚቆጠር ነው ሲሉ ነው የዘገባ ምንጮች የገለጹት። ይህን የገንዘብ ዝውውር ከማን ወደሳቸው በሚለው ጉዳይ ላይ ግን ገና በመጣራት ላይ ያለ በሚል ነገሩን ከመግለጽ ተቆጥቧል። ጉዳዩን በተመለከተም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን ዘገባ እስካጠናቀርበት ጊዜ ድረስ ያለችው ነገር የለም። የመንግስት ሰራተኞችን ደሞዝ ላለመጨመር በሚል በፈረቃ እንዲሰሩ ለማድረግ የተያዘው እቅድ መቆሙ ተሰማም። ገቢራዊ ይሆናል አይሆንም የሚለው ጉዳይም አጠራጥሯል። የብልጽግናው መንግስት የመንግስት ሰራተኞችን ደሞዝ ላለመጨመር በማሰብና ሰራተኞቹ በቀሪ ጊዜያቸው ስራ እንዲፈልጉ ለማድረግ እየተንቀሳቀሰ መሆኑን መዘገባችን አይዘነጋም። ይህንን እቅድ ተግባራዊ ለማድረግ ጥናት እያደረገ የነበረው የከተማዋ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ግን ይህንን እቅድ ትቼዋለሁ ብሏል። በመስተዳደር ስር የሚገኙ የመንግስት ተቋማት አገልግሎት የሚሰጡበትን ሰዓት በሁለት ፈረቃ በመክፈል ከጠዋቱ 12 ሰዓት ጀምሮ እስከ 6 ሰዓት የሚሰሩና ከዛ በኋላ ያለውን ሰዓት ደግሞ ሌሎች እንዲሸፍኑ ለማድረግ ታልሞ የነበረው ስራ ዋና ዓላማው የመንግስት ሰራተኞች የግል ገቢ እንዲኖራቸው የሚያስችላቸውን ስራ እንዲፈልጉ ማድረግ ነበር። ይህንንም የከተማዋ የኢኮኖሚ እንቅስቃሴን ለማነቃቃት የታሰበ እንደነበር ከተማ መስተዳድሩ መግለጹ አይዘነጋም። ሪፖርተር ያነጋገራቸው የከተማው የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊም ከዚህ በፊት የመንግስት መስሪያ ቤቶችን የስራ ሰዓት በማራዘም ሰራተኞች በሁለት ዙር ሰርተው ገቢ እንዲያገኙ ለማድረግ የሚያስችል ጥናት ሲደረግ መቆየቱን ገልጸው አሁን ሙሉ ለሙሉ ቆሟል ብሏል። ለምን እንደቆመ ያላብራሩት ኃላፊው ወደፊት የታሰበው አሰራር ተግባራዊ ይደረጋል አይደረግም የሚለውንም እንደማያውቁ ተናግሯል።
ኤርትራዊው ታጋች ጉዳይ መነጋገሪያ ሆኗል። ኤርትራዊ ስደተኛ ባልታወቁ ሰዎች ተወስዶ ለማስለቀቂያም 400,000 ብር እንደተጠየቀበት ወላጆቹ ተናግሯል። በእርግጥ በሀገሪቱ ዋና ከተማዋን አዲስ አበባን ጨምሮ በተለያዩ አካባቢዎች እገታዎች እንደዚሁም ግድያዎች ባልታወቁ ሰዎች ብቻ ሳይሆን መንግስታዊ ጭምር ናቸው። ታግተው ገንዘብ ከፍለው ቤተሰቦቻቸውን የሚያገኙትም ራሳቸውን እንደ እድለኛ መቁጠር ጀምሯል። አዲስ አበባ ውስጥ የታገተ አንድ ታዳጊ ተገድሎ ተጥሎ ተገኝቷል። በቅርቡ እንኳን በኦሮሚያ ክልል ሰሜን ሸዋ ዞን ደራ አካባቢ ሰባት ሰዎች ታግተው 700 ሺህ ብር ከተከፈለ በኋላ ቤተሰብ የተላከለት አስከሬናቸው ነው። እንዲህ ያሉ ተግባራት ደግሞ በሀገሪቱ ባሉ ሁሉም የታጠቁ አካላት የመከላከያ ሰራዊት ሰዎችን ጨምሮ የሚፈጸሙ ስለመሆናቸው በተደጋጋሚ የሚወጡ መረጃዎች ያመለክታሉ። ከሰሞኑ ከትምህርት ቤት የታገተው ኤርትራዊ ስደተኛ ደግሞ መነጋገሪያ ሆኗል። በሰሜን ጎንደር ዞን ዳባት ወረዳ በጭላ ቀበሌ በተቋቋመ የስደተኞች መጠለያ ጣቢያ የሚኖሩት ኤርትራዊ ስደተኛ አቶ መሐመድ ኦስማን ከቀናት በፊት ልጃቸው አማን መሐመድ ታገተብኝ ይላሉ። ልጃቸው በአቅራቢያ ካለው የዳባት ትምህርት ቤት ቀን 10 ሰዓት አካባቢ እየተመለሰ ያለ ታገተ ሲሉ የሚገልጹት እኒህ ወላጅ አጋቾቹ በየሁለት ቀኑ በመደወል የማስለቀቂያ ገንዘብ እየጠየቋቸው ስለመሆኑም ጠቁሟል። አቶ መሐመድም እየደወሉ 400 ሺህ ብር ክፈል ብለውኛል። እኔ ይህንን ገንዘብ ከየትም ላመጣ አልችልም። እስከዚህ ሰዓት ድረስ ይኸው በየአብያተ ክርስቲያናቱና በየመስጅዱ ለልመና ማስለቀቂያ የሚሆን ገንዘብ ለማሰባሰብ እየጣርኩ ነው። ሌሎች ስደተኞችን በልመና ይተባበሩኛል። እስካሁን የተገኘ ገንዘብ ግን የለም ብሏል። አጋቾቹ በየደወሉ ቁጥር ልጃቸውን እያስለቀሱ ድምፁን እንደሚያሰሟቸው በመጥቀስ። ኢራን ከእስራኤል ሊሰነዘር የሚችል ማንኛውንም ጥቃት ለመመከት ዝግጁ ነኝ አለች። የኢራን የአየርና የባህር ኃይላት ከእስራኤል የሚቃጡ ጥቃቶችን ለመመከት በተጠንቀቅ ላይ መሆናቸውንም ገልጿል። የኢራን የጦር ኃይሎች ዝግጅታቸውን ያስታወቁት እስራኤል የጦር ካቢኔዋ በኢራን ላይ ሊወሰድ የሚገባ የአጸፋ ጥቃት ላይ መወያየቱን ተከትሎ ነው። የኢራኑ ፕሬዝደንት ኢብራሂም ራይሲ በሀገሪቱ ወታደራዊ ቀን ላይ ባደረጉት ንግግር ከጽዮናዊቷ ሀገር የሚቃጣብንን የትኛውንም ጥቃት አጸፋው የከፋ ይሆናል በማለት አስጠንቅቋል። የሀገሪቱ የአየርና የባህር ኃይላትን በየፊናቸው ጥቃቶች ለመመከት ዝግጁ ነን ብለዋል። የሀገሪቱ አየር ኃይል ሩሲያ ሰራሽ ዘመናዊ የጦር አውሮፕላኖችን ጨምሮም በታጠቃቸው መሳሪያዎች እስራኤልን ለመጋፈጥ መዘጋጀቱን አስታውቋል። የሀገሪቱ ባህር ኃይል በበኩሉ የኢራን የንግድ መርከቦችን በቀይ ባህር ላይ ማጀብን ጨምሮም የሚሰነዘሩ ጥቃቶችን ለመመከት መዘጋጀቱን ያሳወቀው። ኢራን ባለፈው ቅዳሜ ሌሊት ከ300 በላይ ድሮንና ሚሳይሎችን በጥምረት በእስራኤል ላይ አስወንጭፋለች። ጥቃቱን ተከትሎ እስራኤል ከዋነኛው አጋሯ አሜሪካ ድጋፍ ባታገኝም በኢራን ላይ የአጸፋ ጥቃት ለመሰንዘር አማራጮችን እያጤነች ስለመሆኑ መግለጿም ይታወሳል። አሜሪካና ብሪታንያ ደግሞ ማዕቀቦች ላይ ትኩረት አድርጓል። እስራኤል በበኩሏ በኢራን የሚሳኤል መርሃ ግብሮች ላይ ማዕቀብ እንዲጣል ግፊት እያደረገች ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች እነዚህ ናቸው። መልካም ጊዜ።